የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘቡ 2.6 ትሪሊዮን መድረሱን አሳውቋል። ይህ የተገለጸው ማክሰኞ ጥቅምት 19 2017 ዓ.ም የባንኩ የመጀመሪያ ሩብ ዓመት የስራ አፈጻጸም ላይ ውይይት በተደረገበት ወቅት ነው። ባንኩ ባወጣው ሪፖርት እንደገለጸው በሩብ ዓመቱ ውስጥ 121.5 ቢሊዮን ብር ብድር መስጠቱን ገልጧል። በተጠቀሰው ጊዜ ውስጥ ባንኩ 640 ሚሊዮን የገንዘብ ዝውውር በዲጂታል አማራጮች መካሄዱንና ይህም ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ከነበረው ሲነጻጸር የ46% እድገት ማሳየቱን አውስቷል። በባንኩ የዲጂታል ክፍያ አማራጮች የ3.1 ትሪሊዮን ብር ግብይት እንደተፈጸመም በሪፖርቱ ላይ ተገልጧል። ብሔራዊ ባንክ የግል ባንኮች አገሪቱ ለምታስገባው ነዳጅ ከሚውለው የውጭ ምንዛሬ ከፍ ያለ ድርሻ እንዲሸፍኑ መመሪያ ማውረዱን አዲስ ፎርቹን ጋዜጣ ያስነበበው በዚህ ሳምንት ነበር። የግል ባንኮች ከህዳር ጀምሮ ነዳጅ ለማስመጣት letter of credit እንዲከፍቱ ባንኩ ማዘዙን ዘገባው የጠቀሰ ሲሆን፣ እስካሁን ባለው አሰራር አገሪቱ ለምታስገባው ነዳጅ የሚያስፈልገውን የውጭ ምንዛሬ የሚያቀርበው ብሔራዊ ባንክ ነው። ባንኩ አዲሱን መመሪያ ያወጣው ከውጭ ምንዛሬ ፖሊሲ ለውጡ ወዲህ የግል ባንኮች የውጭ ምንዛሬ ክምችት መሻሻል ማሳየቱን ተከትሎ እንደሆነ መነገሩ ተሰምቷል።